ወንዶች ሴት ልጅ ስታረግላቸው ደስ የሚላቸው ነገር፣ ሴቶችም ወንዶች ሲያረጉላቸው ደስ የሚላቸው ነገር። ወንድሜ በደንብ አዳምጠኝ። ሴት ልጅ እነዚህ ነገሮችን ስታረግላት ወይንም ፍቅረኛክም ልትሆን ትችላለች። እነዚህ ነገሮችን ስታረግላት በጣም ነው ደስ የሚላት። አንቺም በደንብ አዳምጭኝ። ፍቅረኛሽ እነዚህ ነገር ስታረጊለት በጣም ነው ደስ የሚለው። አንደኛና የመጀመሪያው ስጦታ ሲሰጣት። ሴቶች ስጦታ በጣም ይወዳሉ። የስጦታ ዋጋ መጨመርና ማነስ ሳይሆን ዋናው point ኡ የምታቀርብበት ልብ ነው። በእውነተኛ ፍቅር ይሁን ለምን ትንሽዬ ነገር አይሆንም፣ ብቻ ግን ደስ ነው የሚላቸው። ሁለተኛ ችግሯን ስትረዳላት። ከፍቷታል። Of course የምታወራው ሰው ትፈልጋለች። ስልክ ስትደውልልህ ችግሯን ስትነግር ከመምከር ይልቅ ብታዳምጥ በጣም ነው የምትቀርብ። ምንም ነገር ባትላት ራሱ አዳምጣት። ዝም ብለህ መስማት ብቻ ስማ። የምታወራው ነገር በጣም ረዥም ሊሆን ይችላል። እየተረዳሃት እንደሆነ ነው የምታስበው በሰማሃት ቁጥር ማለት ነው። ስለዚህ ከመናገር ይልቅ ከፍቷት ስታወራክ ብታዳምጥ አሪፍ ነው። ሶስተኛ ስሜቷን ሲረዳት፣ በቃ ሳትነግረው እንደናፈካት በምልክት ስታሳይ ቶሎ ስትረዳ። በዚህ ሀሳብ ዙሪያ ቪዲዮ ሰርቻለሁ፣ ከታች tag አደርግልሃለሁ፣ ገብተህ ተመልከት። እንዴት ነው ስሜቷን መረዳት የምችለው፣ ምን ስታወራ ነው ምን እያለች እንደሆነ የሚገባክ የሚለውን ቪዲዮ ሰርቻለሁ፣ ከታች አስቀምጥልሃለሁ፣ ገብተህ ያንን ቪዲዮ እየው። አራተኛ በጣም የሚወዱትና የሚፈልጉት ነገር ነው ጊዜ ሲሰጣት። ይኸውልህ በስልክ ከምታወራት አንድ ሰዓት ይልቅ በአካል አግኝተህ ተኩል ደቂቃ ብታወራት ያቀልላታል ማለት ነው። Just ጊዜ ስጣት፣ ጊዜ አታጣም። በቀን ውስጥ ቢያንስ ለእሷ የሚሆን አንድ ሰዓት አትጣ። አምስተኛ የሆነ ሁሌም ከጎኗ እንደምትሆን ተናገራት። ምንም ቢፈጠር እንደማትለያት፣ በቻልከው አቅም ከጎኗ ለመሆን እንደምትሞክር ንገራት። ያ ይበልጡኑ እንድትወድህና እንድትቀርብ፣ ከአንተ ጋር ባላት ህይወት ደስተኛ እንድትሆን ያደርጋታል ማለት ነው። እንትን አለልኝ ብላ በ confidence እንድትናገር ነው የሚያደርጋት። ስለዚህ ሁሌም ከጎኗ እንደምትሆን ንገራት። ሁንላትም ደግሞ ዝም ብሎ በአፍ መናገር ብቻ አይደለም፣ በፈለገች ሰዓት ሁላ ከጎኗ አትጥፋ። ወደ ወንዶች ልግባ። አንደኛውና የመጀመሪያው ስትረጂው። ወንድ ልጅ ስትረጂው ከምንም ነገር በላይ ደስ ይለዋል። ወንድ ልጅ 1000 ጓደኛ ቢኖረው ለጓደኞቹ ችግሩን አይናገርም። ያም የሆነበትን ምክንያት እንደማይረዱት ያውቃል። በንጹህ ልብ ለቀረበችው አንድ ሴት ይናገራል። Just አዳምጪው፣ ተረጂው፣ ከምንም ነገር በላይ ማለት ነው። ደብሮኛል ሲልሽ ከፍቶኛል እያለ ነው። የሆነ ውስጡን የረበሸው ነገር አለ። ከማንም ሰው በተሻለ እንደምትረጂው አሳዪው። ሁለተኛ እኛ ወንዶች ደስ የሚለን ነገር አብረሽው vibe ስታረጊ፣ ያኔ ነግሬሻለሁ አይደል? አብረሽው መደሰት ቻይ። የሚያደርገው ነገር ላይ ከማጣጣል ይልቅ በደስታው ተደሰች። ለምሳሌ ኳስ አይቶ ሲያወራሽ፣ እሱ ደስ ብሎት ኳስ አይቶ ሲያወራሽ እኔን ጥለክ ምናምን እያልሽ ሌላ ችግር አትሁኝበት። እንዲህ ስለ ስንት ወጡ፣ ማን አሸነፈ? አየሽ፣ just ስሜቱን ተጋሪው። ያለበትን የደስታ ስሜት አትበኪው። ወደ ኩርፊያ ነገሩን ወስደሽ በደስታው እንዲናደድ እንዲደብረው ምናምን አታርጊ። ያን ካረግሽ የሚያስጠላ ነገር ነው የሚፈጠረው። በደስታው ተደሰች። ሶስተኛ በሚሰራው ነገር አግዢ። የሚሰራው ነገር ላይ በሀሳብ ከጎኑ በመሆን፣ በመደገፍ፣ በመምከር፣ እችን እኮ እዚች ጋር እንዲህ ብታረጋት አሪፍ ትሆናለች፣ እዚህ ጋር ደግሞ እንደዚህ ብትሰራው ምናምን እያልሽ በቃ ከጎኑ ሁሌም እንደምትሆኝ ያ ትልቅ ማሳያ ነው። በቃ ላንቺ ትንሽ የመሰለሽ ድጋፍ እሱ ጋር ትልቅ ሆኖ ነው የሚታየው። የሆነ በሚሰራው ነገር የምታግዢው አይነት ሴት ሁኚ። አራተኛ ብዙ ሴቶች አይጠብቁትም፣ ማለት ይሄ ይሆናል ብለው አይጠብቁም። ስትቀኝበት፣ ወንድ ልጅ ስትቀኝበት በጣም ነው ደስ የሚለው። Confidence ይሰማዋል። እንደምትፈልጊው ከልብሽ እንደምታፈቅሪው ይረዳል። የዛኔ የሚገርም ወንድ እንደሆነ ያውቃል። አንድ ሴት የትም እንዲሄድባት የማትፈልግ አይነት ወንድ መሆኑን ያውቃል። በዛውም ልክ ላንቺ ታማኝ ለመሆን የቻለውን ያህል ይጥራል ማለት ነው። በቻልሽው አቅም ለእሱ ያለሽን ቦታ የምታሳይበት ትልቁ ነገር ስለሆነ ስትቀኝበት ወንድ ልጅ ደስ ይለዋል። አምስተኛ እናቱንም ቤተሰቡንም ስታከብሪለት፣ ስልክ በደወልሽ ቁጥር ጠይቂው። ቤተሰብ እንዴት ነው? እናትህ እንዴት ነች? እናቱን ስታከብሪለትና ቦታ ስትሰጫቸው ይረዳል። ያኔ አንቺን ለቁም ነገር እያሰበ more ትኩረት እያደረገ ነገውን ከአንቺ ጋር እየገመተ በዛውም ልክ ደስ የሚል የደስታ ስሜት እየተሰማው ይመጣል ማለት ነው። ስለዚህ እናቱ የምታከብርለት ሴት wow፣ እኔ ራሱ ስወድ ከምንም ነገር በላይ ቤተሰቡን አክብሪለት፣ በተለይ እናቱን ያንን አድርጊ። እንዳላዳላው ተስፋ አለኝ። ለሴቶችም ለወንዶችም አምስት አምስት ነው። አስፈላጊ ከሆነ በቀጣይ ቪዲዮ ጨምራለሁ። እነዚህ ነገሮችን አርጉ፣ ፍቅረኛችሁን አስደስቱ።
አጭር መልእክት ለሴቶች፣ ላንቺ ብሎ የራሱን የፍቅር ግንኙነት ሆነ ትዳር አፍርሶ አፈቅርሻለሁ ከሷ ይልቅ አንቺን ነው የምወደው ብሎ የመጣ ወንድ ያንቺ አይደለም።
አጭር መልእክት ለወንድም ለሴትም። ይሄ ነገር ብዙ ሰዎችን እያጋጠመ ነው። ብዙ ጊዜ ፍቅረኛችሁን ስታገኙ የምታወሩት ነገር ይጠፋል። ማለትም ደግሞ አንደበታችሁ ይተሳሰራል። ይሄን ደግሞ በቀላሉ እንዴት solve እንደምታደርጉ ልንገራችሁ። ማስቲካ ግዙና እያኘካችሁ ሂዱ። የምሬ ነው፣ ቀላል አይደለም። ሞክሩት። አንደበታችሁ የተሳሰረ ነው። በተለይ ለወንዶች የምታወራው ነገር እየጠፋ ከሆነ ዝም ብለህ እያኘክ ሄደህ አግኛት። ከዛም በኋላ ውጤቱን መተህ ንገረኝ፣ ታመሰግነኛል። የምሬ ነው የምልህ፣ ይጠቅማችኋል ብዬ ነው። ይመቻችሁ። ባክህ ከዚህ በኋላ መኖር አልፈልግም፣ ራሴን ማጥፋት ነው የምፈልገው። ተምሬም ስራም ሞከርኩት አይሆንም፣ እስካሁን ድረስ ብዙ ነገር ለፋው፣ ስለዚህ ራሴን ባጠፋ ይሻላል እያለ አስር የሚያዝጋችሁ ጓደኛ ያላችሁ፣ ራሳቸውን ለማጥፋት ደጋግመው የሚያስቡ የሚያወሩ ወይንም ያኚህ ሰዎች እናንተ ናችሁ። ይህንን ቪዲዮ አንዴ ተመልከቱት። ለነዛ ጓደኞቻችሁም ይህንን ቪዲዮ ላኩላቸው። በጣም ብዙ ቪዲዮ ሰርቻለሁ። ራሳችሁን ለማጥፋት አታስቡ፣ ኃጢአት ነው፣ ማንንም አትጎዱም ብዬ በጣም ብዙ ነገር ግን አሁን ጨርሻለሁ። አንድ ፊልም recommend ላደርጋችሁ። በእርግጥ content ኤ አይደለም፣ ነገር ግን ይህ ፊልም አመለካከታችሁን በጣም ያስተካክላል። እኔ ከሞትኩት ምንም አይፈጠር፣ ማን ይጎዳል የሚለውን ሀሳብ ከውስጣችሁ ያወጣል። የፊልሙ ርዕስ Death's Game ይባላል። በጣም የሚገርም ፊልም ነው። አመለካከታችሁን በደንብ ያስተካክላል። የእናንተ መኖር ምን ያክል ዋጋ እንዳለው እዛ ፊልም ላይ ታያላችሁ። ፊልሙን በዚህ username ቴሌግራም ላይ ታገኙታላችሁ። ይህንን ፊልም ብቻ ነው የማስቀምጥበት። ምንም አይነት የፊልም ቻናል አይደለም። ወይንም ቴሌግራም ላይ inbox contact አድርጉኝ፣ እልክላችኋለሁ። ብቻ ፊልሙን ተመልከቱት፣ ይጠቅማችኋል። ስራ ማጣት፣ የትምህርት እድል፣ እያንዳንዱ የመኖር ዋጋ እንዲቀንስባችሁ ያደረገውን ነገር እዚሁ ፊልም ውስጥ ታገኙታላችሁ። በምን አይነት መንገድ መሄድ ምን ያክል ዋጋ እንደሚያስከፍልም ታያላችሁ። በአጠቃላይ ምን አለፋችሁ ፊልሙን ካያችሁት በኋላ መኖር እንድትናፍቁ ያደርጋችኋል። የስራ ፍላጎታችሁን ይጨምራል። አመለካከታችሁን በደንብ ያስተካክላል። ከዚህ በፊት ፊልም recommend አድርጌ ወይንም ደግሞ ይህን ፊልም ተመልከቱት ብዬ አላቅም። ነገር ግን ህይወታችሁ ውስጥ ይሄኛው point ዋናው ነው። እናንተ main character ናችሁ በህይወታችሁ። እናንተ ኑሩ፣ ሁሉም ነገር ይስተካከላል። ሁሉም ነገር ለመልካም ነው። ይህንን ፊልም ተመልከቱት፣ ጸልዩ፣ ራሳችሁን አበርቱ እንጂ መሞት መፍትሄ አይሆንም። መሞታችሁ አስፈላጊ ቢሆን እግዚአብሔር ራሱ ይወስዳችኋል። ለምክንያት ነው የኖራችሁ። አስቡበት። ራሷን ለመለወጥ እየተጣጣረች ያለች ሴት ካገኘ እንዳትምር። የምሬን ነው የምልህ። ዛሬ ላይ ፍቅረኛ ራሷን ለመለወጥ የምትጣጣር ጀግና፣ ስራ ወዳድ፣ እጇን የምትጠቀም ትሁትና ብልህ ሴት ከሆነች አይንን እንዳታሽ። እነ ትሪ ሙልጭ ሻንጣ ስጠኝ ጋብዘኝ የሚሉ ሴቶች በሞሉበት ቦታ እንደዚች አይነት ሴት ማግኘት መታደል ነው። አሁን ላይ ያሉ አብዛኞቹ ሴቶች lazy ናቸው። እጃቸውን ከመጠቀም ይልቅ ከሰው መጠበቅን ይመርጣሉ። በእነዚህ መካከል ሰርታ ራሷን ለመለወጥ የምትጥር የነገ ተስፋ፣ ሀሳብ፣ ራዕይ ያላት ብርቱና ጀግና ታታሪ ሴት ካገኘህ እንኳን ደስ ያለህ። በደንብ ጠበቅ አድርገህ ያዛት። ዛሬ ላይ ካመለጠች እድል የቀናው ነው የሚያገኛት። ያኔ ይጸጽትሃል። ስለዚህ እችን ሴት ጠበቅ አድርጋት፣ አታስከፋት። በምትሰራው ነገር አግዛት፣ ከጎኗ ሁን፣ አበርታት። ካለበለዚያ ግን ታመልጥሃለች። እንለያይ ከማለት በፊት በደንብ አስብ። ስህተቶቿን ነግረህ እንለያይ ከማለት በፊት ያንን ስህተት ለማስተካከል ምን ያክል ሞክረሃል? ታፈቅራታለህ በደንብ እና ለሚያፈቅሩት ሰው ከዛ በላይ መታገስ ግድ ነው። ሰው ነች አይደል? እንከን አይጠፋትም። ስህተቶች ትሰራለች። እሱም እንደዛው ጥፋቶች ይሰራል፣ ነፍ ጥፋቶች። ፍቅር መታገስ ነው፣ ይቅርታንም ጨምሮ። ዛሬ ላይ አንቺ ይቅር ብለሽ የፍቅርን ይቅር ባይነት ካላሳየሽ እንዴት ነው ስለ ፍቅር ያለው አመለካከት ትክክለኛ የሚሆነው? ይህ ልጅ ነገ ላይ የብዙ ሴቶችን ልብ እንደማይሰብር በምን እርግጠኛ ነሽ? አንተም እንደዛው ዛሬ ላይ ፍቅር ይቅር ባይነት እንደሆነ አሳያት። ስህተቶች አሉባት፣ አዎ አሉባት። ንገራትና ታስተካክል። እንለያይ እዚህ ጋር ይብቃል ለማለት አትቸኩል። ክፍተቶቿን ነግረህ እንደ ማስተካከል እንለያይ ስትል እች ልጅ ምን ታስባለች መሰለ? ለፍቅር ያላት አመለካከት ቁልቁል ይዘቀዘቃል። እንደዚህ አታርግ። በቃ ጥፋቷን ንገራት፣ እንድታስተካክል አርጋት። ምንድን ነው አጉል ኩርፊያ ንገራት። ስልክ አታነሳም፣ እንድታስተካክል አድርጋት። ብለህ ብለህ ታግለህ ያቃተ ቀን እኔ ከአቅሜ በላይ ሆኗል እዚህ ጋር ይብቃን ብለህ okay። ነገር ግን ምንም ሳትጥር ሳትደክም ትንሽ ሞክረህ በቃ እዚህ ጋር ይብቃን no። የምትፈልጋትን ሴት አድርጋት። ምን አይነት ሴት ነው የምትፈልገው? ማስተካከል ያለባትስ ነገር ምንድን ነው? አንድ በአንድ ንገራት። እማ እዚሽ ጋር እችን አስተካኪ፣ እዚህ ጋር ስህተት እኮ ነው፣ እንደዚህ አታድርጊ፣ እንዲህ ማድረግሽ ይጎዳኛል እያልክ በየቀኑ አንዳንድ አስተምራት። ነገ ላይ በቃኝ ብለህ ብትጣላ ራሱ አሳማኝ ምክንያት አለ፣ ብዙ እንደሞከርክ ታስታውቃለህ። ነገር ግን አንድ እንከን ሁለት ሶስት አራቴ ስላየህባት እንለያይ ብለህ ሩጫ፣ ፍቅር እንደዛ አይደለም። ሰው ነች፣ ሰው ነው። ጥፋት ይሰራሉ በደንብ ማስተካከል የእናንተ ግዴታ ነው። እነዚህ ሰዎች የእናንተ ፍቅረኛ ናቸው። የማስተካከል ኃላፊነቱ እናንተ ላይ ነው። እንደምትፈልጉት አድርጋችሁ ማስተካከል የእናንተ ኃላፊነት ነው። ስለዚህ እንደምትፈልጋት አድርገህ ስራት እንጂ አትራቃት፣ አትለያት፣ ለመሸሽ አትሩጥ። ፍቅር እንደዛ አይደለም። በደንብ አስብበት፣ አንቺም አስቢበት።
አጭር መልእክት ለሴቶች፣ እመኚኝ ይጠቅምሻል። አንድን ወንድ ፍቅረኛዬ ሁን ወይንም ደግሞ የፍቅር ጥያቄ ከማቅረብሽ በፊት ዝም ብለሽ 1-2 ዓመት ስጪው። ጓደኛሽ አርጊው። መጀመሪያ 1-2 ዓመት በጓደኝነት ቆዩ። ከዛም በኋላ ያለውን ማንነት አይተሽ ይህን ጥያቄ አቅርቢለት። ምክንያቱም የአብዛኛው ወንዶች ትክክለኛው ማንነት የሚመጣው ከአንድ ዓመት በኋላ ነው። በእነዚህ ጊዜያቶች ውስጥ ትክክለኛው ማንነቱን ታያለሽ። ሊያስመስል ይችላል እስከዛን ጊዜ። ነገር ግን ከአንድ ዓመት ወይንም ከአንድ ዓመት ከግማሽ በኋላ ትክክለኛው ማንነቱ ብቅ ይላል። እንደነበረው ከቀጠለ ያ ማንነቱ ነው። ያኔ ጥያቄውን አቅርቢለት። ነገር ግን ከዛም በኋላ የምታዩ ጸባይ እየተቀየረ ከሆነ ራስሽን አርቂ፣ አምልጭ። ለሴቶች፣ ፍቅረኛሽ ከሁለትና ከሶስት በላይ ወሲብ እናርግ ብሎ ድርቅ ያለ ጥያቄ ከጠየቀሽ ላሽ በይ። በቃ ከዛ ህይወት ዞር በይ። አንደኛ ላይ ጠይቀሽ እሺ ትላለች ወይ ብሎ ነው። ሁለተኛ ላይ ለማረጋገጥ ነው። ሶስትና ከዛ በኋላ ያለው ግን እልህ ነው፣ በቀል፣ እንዴት ነው እምቢ የምትለኝ ብሎ። ስለዚህ በተደጋጋሚ ወሲብ እናርግ ብሎ ግግም ያለ ጥያቄ ከጠየቀሽ እጥፍ በይ፣ ከዛ ህይወት ውጭ። Especially ፍቅር በጀመራችሁት 5-6 ወር ከሆነ አምልጭ፣ ራስሽን ጠብቂ። ይኸውልሽ አብዛኛው ወንድ ምንም ነገር አጉድይበት፣ የፈለገው ነገር ይቅር፣ ግን respect የሚባለው ፖይንትን መቼም ቢሆን እንዳትዘዪው። ያፈቀርሽው ልጅ ያንቺ እንዲሆን ከፈለግሽ respect የሚባለው ነጥብ መቼም ቢሆን አትልቀቂ። ይሄ ክብር የሚባለው ነገር ለማንም ወንድ ትልቁ ሚና ይዛል። ሁሌም ቢሆን አክብሪው። በጣም ስለተቀራረብሽው እንዳትንቂው። በጣም ጓደኛው ስለሆንሽ፣ የቅርቡ ሰው ስለሆንሽ፣ በጣም ስለሚያወራሽ፣ አብሮሽም ጊዜ ስለሚያሳልፍ ዝቅ እንዳታደርጊው። ቀረበኝ፣ ተዋወቅኩት፣ በደንብ አውቀዋለሁ፣ ተግባብቼዋለሁ ብለሽ የክብር መስመሩ እንዳትበጥሽ። ወንድ ልጅ ምንም ቢሆን ምንም የክብሩን መስመር ስትነኪበት፣ በክብሩ ስትመጪበት የወደደሽን ያህል ይጠላሻል፣ ያከበረሽን ያህል ይንቅሻል፣ የቀረበሽን ያህል ይርቅሻል። ስለዚህ በምንም ታምር ምንም ብትቀላለዱ በክብሩ እንዳትመጪበት። ሲፈጠር የተሰጠው ነገር ነው። ሲከበር፣ ሲወደስ፣ ክብሩ ሲጠበቅለት ይወዳል። ሁሌም ደግሞ እዛ አካባቢ መገኘት ይፈልጋል። ክብሩ የማይነካበት፣ ክብሩ የሚጠበቅበት ቦታ ሁሌም መገኘት ይፈልጋል። አንቺ ግን ያንን መስመር እያጣሽና እያለፍሽ ከሆነ ዛሬ normal ፈገግ ብሎ ሊያሳልፍ ይችላል። ነገና ከነገ ወዲያ ግን በጣም ነው ዝቅ የሚያደርግሽ፣ በጣም ነው የሚርቅሽ፣ የሚጠላሽ። ክብሩን ብቻ ጠብቂለት፣ ዘላለሙን ያከብርሻል። 2016 እያለቀ ነው። አስከፍቶን፣ መጥፎ ሰዎችን አሳይቶን፣ በተለይ ደግሞ እድሜያችሁ ከ18 ከ17 ዓመት በላይ ከሆነ ብዙ ነገር ተምራችኋል። የአስመሳይ ሰዎችን ማንነት፣ ክፉ ሰዎችን አልፊስ ይመቻችሁ። ለሴቶች በጣም ያፈቅርሻል፣ ሁሌ ያስከፋሻል። ማፍቀሩን እንዴት አወቅሽ? ነግሮኝ ሁሌ አፈቅርሻለሁ ይለኛል። አፈቅርሻለሁ ብሎ በአንደበቱን የተናገረውን ቃል ተግባሩ ካላረጋገጠልሽ ያ ፍቅር ሙሉ አይደለም። ቃላት ደስ ይላሉ፣ ለጆሮም ይማርካሉ። ፍቅር እንዳለ ይነግሩናል። ተግባር ደግሞ ፍቅር እንዳለ ያሳየናል። ተግባሩ ላይ የአንደበቱን ቃል ካላየሽ fake ነው ማለት ነው። በአንደበቱ ልብሽን እየማረከው በተግባሩ ልብሽን የሚሰብረው ከሆነ አይሆንም። የአንደበት ፍቅር fake ነው። በቃል ብቻ የሚነገር የሚሰበክ ፍቅር ባዶ ነው፣ ባዶ ብቻ።
ለቀድሞ ፍቅረኛችሁ ክብር ይኑራችሁ፣ አክብሯቸው። በቃ እናንተ ህይወት ውስጥ ዋጋ ነበራቸው። የሆነ ሰዓት ላይ ቢገባችሁ የሆነ ሰዓት ላይ ከነሱ ጋር ትዳር የሚባለውን ነገር እያሰባችሁት ነበር፣ አብሮ መኖር፣ ልጅ መውለድን። ዛሬ ላይ ከህይወታችሁ ወጡ ማለት ስለነሱ እየሄዳችሁ መጥፎ ነገር ዝፈኑ ማለት አይደለም። እነሱ ህይወት ይኖራቸዋል። Okay፣ ዛሬ ላይ የራሳቸውን ህይወት እየኖሩ ነው። ቢያንስ በቃ ሰላምን ስጧቸው፣ አትረብሿቸው። አስሬ ህይወታቸው ውስጥ እየመጣችሁ ሌላ ነገር አትቀባጥሩ። የምታወሩት ነገር ያኔ ስለነበራችሁ ስሜት እውነታውን ያሳያል። ዛሬ ላይ መተክ ሰላሟን የምታሳጣት ከሆነ ያኔ ላይም አታፈቅራትም። ዛሬ ላይ ዝቅ የምታረጋት ከሆነ መተክ የዛን ለታም እያስመሰልክ ነበር ማለት ነው። ያፈቀረ ሰው መቼም ቢሆን ስሜቱ እኮ ሊጠፋ ይችላል፣ ግን ክብሩን አይቀንስም። አንድ ማፈቅራት ሴት ትላንትና ላይ የኔ ሴት የነበረችው ሴት ከእሷ ጋር ስንለያይ ለእሷ የነበረኝ ፍቅር ነው እንጂ ሊቋረጥ የሚችለው ክብር አይደለም። ለእሷ ያለኝ ክብር እንደነበረ ይቀመጣል። ሌላው ቢቀር ሰው በመሆኗ ሰው በመሆኑ ሊከበሩ ይገባል። ምን የሚባል ነገር አለ መሰላችሁ? የተሻገርክበትን ድልድይ ባትመለስበትም አትስበረው ይባላል። እነሱ ጋር ላትመለሱ ትችላላችሁ። ነገር ግን በቃ አትጉዷቸው በቃላት። የሆነ ከኔ ለባሰበት ሰጠዋት ለለማኝ ምናምን ያወቃችሁ ይመስላችኋል፣ ግን ባዶነት ነው፣ የምር ቀፎነት። ይህንን ነገር ተውት። ፍቅረኛሽ በፊት ላይ በቀን 10 ይደውላል፣ ናፍቀሽኛል ይልሻል፣ ስሜቱን ይነግርሻል፣ ከአንቺ ጋር ጊዜ ማሳለፍ ይፈልጋል። አሁን ላይ ግን ያ ነገር ጠፍቷል። ናፍቀሽኛልም ብሎሽ አያውቅም። እንደውም አንዳንዴ ሳይደውል ውሎ ያድራል። እሱ ጋር ያለው ፍቅር እየቀነሰ እንደሆነ ከተሰማሽ፣ እንደ በፊቱ እያፈቀረሽ ካልሆነ፣ እንደ በፊቱ ቦታ እየሰጠሽ ካልሆነ እነዚህን ሶስት ነገሮችን አድርጊ። አንደኛውና የመጀመሪያው ጊዜ ስጪው። አንድ ወንድ አንቺን ለመናፈቅና ለማሰብ ጊዜ ይፈልጋል አይደል? 24 ሰዓት ከጎኑ ነሽ። 24 ሰዓት Text ሲያደርግልሽ ቶሎ ነው የምትመልሽለት። በቻልሽው አቅም ቀኑን ሙሉ በቃ እያወራችሁ ነው የምትውሉት። አይሽ ያ ነገሩን አሰልቺ ያደርገዋል። More ላንቺ ስላንቺ እንዲያስብ ጊዜ ለራሱ እንዲሰጥ አድርጊ። እሱ ጋር ያለው ፍቅር እየደከመ ስለሆነ ይሄኛውን ነገር ቀንሺው እንጂ ቀኑን ሙሉ እያወራችሁ በየትኛው ሰዓት ነው ስላንቺ የሚያስበው? ቀኑን ሙሉ እየተደዋወላችሁ በየትኛው ሰዓት ነው እሱ አስብሎ ሀሳቡን ላንቺ የሚያደርገው? ፍቅሩ እየቀነሰብሽ ከሆነ ያ ነው አንደኛው እያዳከመ ያለው ነገር። የሆነ ጭልም ብለሽ ጥፊ አይደለም እያልኩ ያለሁት፣ ወይንም ሳታወሪው ዋይ text አትመልሽ አይደለም። ነገር ግን በቃ ቀኑን ሙሉ በሚባል ደረጃ አታውሪው። ያ ነገሩን ያንዛዛዋል። ማለት አሁን ካለበት ስሜት አንጻር ነው። አሁን እሱ ጋር ያለው ስሜት እየደከመ ስለሆነ አንቺን የሚፈልግበትን ስለ አንቺ የሚያስብበትን ጊዜ ስጪው ነው እያልኩ ያለሁት። ሁለተኛ፣ አብሮሽ የሚያሳልፈው ጊዜ አጭርና ደስ የሚል እንዲሆን አድርጊ። ሴት ነች፣ ይሄን ላንቺ አልነግርሽም። ደስ የሚሉ የሚያስቁ ነገሮችን just የሚያወራው ነገር ላይ እየጨማመርሽ አሪፍ ጊዜ ለማሳለፍ የሆነ ያልተንዛዛ፣ በአካል ስትገናኙም የረዥም ሰዓት አብራችሁ አትቀመጡ። ለእሱ አሰልቺ መስሎት ነው የሚታየው። ለዛም ነው ዛሬ ላይ ላንቺ ያለው ስሜት እየቀነሰ እንደሆነ እያሰብሽ ያለሽው። More በዚህን ሰዓት ማድረግ ያለብሽ አግኚው፣ ስታገኚውም ረዥም ጊዜ አብራችሁ አትቀመጡ፣ አታሳልፉ። አጭር ሆኖ ደስ የሚል፣ ስልክም ስታወሩ አጠር ያለች ንግግር ሆና ግን ደስ የምትል፣ ስልኩ ሲዘጋ ስለዛ point እንዲያስብ የሆነ ቀጣይነት ያለው ሀሳብ የሚጭር ነገር አውሪ። ዝም ብሎ ወሬ የተንዛዛ ረዥም ሰዓት እና እና እየተባባላችሁ ነው። ያ ነው ፍቅራችሁን የሚያዳክመው አንደኛው ነገር። ስለዚህ እሱ ጋር ያለው ነገር፣ ወንድ ልጅ by the way የሆነ ተመሳሳይ ተደጋጋሚ ነገር እየተደረገ ከሆነ ከሴት ልጅ ቀድሞ ነው ያ ነገር የሚያስጠላው የሚሰለቸው። ስለዚህ ያ ነገር እንዳይሰለቸው አጠር አድርጊ። ሶስተኛ፣ ነፃነት ስጪው። አንቺ ጋር መጥቶ free እንዲሆን፣ የውስጡን እንዲያወራ፣ ስሜቱን እንዲናገር፣ የሆነ ነገር አድርጎ እንደዚህ ሰራው እኮ ሲልሽ አይተሽ ሀሳብ ስጭበት። በጣም ጎበዝ እኮ ነህ፣ ይህን እንደዚህ ማድረግ ትችላለህ ምናምን ነገር። ይህን ምን ይፈጠራል መሰለሽ፣ የሆነ ነገር ካደረገ በኋላ እስቲ እሷን ላሳያት ከአንቺ ሀሳብ መቀበል ላይ focus ያደርጋል። ያኔ አንቺን አንቺን ማለት ይጀምራል ማለት ነው። ማበረታታትና በሚሰራው ነገር የአንቺን ሀሳብ ማስቀመጥ፣ ያ ትልቅ value ያለው ለሱ ማለት ነው። የሰራውን ነገር ሁሉ ለአንቺን እንዲያሳይሽና ከአንቺ ሀሳብ እንዲቀበል more አንቺን እንዲፈልግ እድሉን ሰፊ ያደርግለታል ማለት ነው። ስለዚህ እነዚህ ሶስት ነገሮችን ተረጋግተሽ አድርጊ፣ ምንም ሳትጨናነቂ በተረጋጋ መንፈስ እነዚህን ሶስት ነገሮችን አድርጊ። እመኚኝ፣ እሱ ጋር ያለው እየቀነሰ ያለው ስሜት ይስተካከላል። ሁሉም ነገር ከዛ ስለሚጀምር ነው። ቀለል ካሉ point ኦች የጀመርኩልሽ፣ እንደዛ አድርጊ። በተደጋጋሚ ከሚቀርብልኝ ጥያቄዎች መካከል ትልቁ ጥያቄ አቤኒ ፍቅረኛዬ በጣም ተናዳጅ ነው፣ ሲናደድ ራሱን መቆጣጠር አይችልም የሚለው ነው። ፍቅረኛሽ በጣም ተናዳጅ ከሆነ ስታወሪው መጠንቀቅ አለብሽ። እያወራሽ ያለው በስልክ ከሆነ ስልኩን ተናዶ ጆሮሽ ላይም ሊዘጋ ይችላል። ጆሮሽ ላይ ከዘጋ መልሰሽ እንዳትደውይ፣ እስኪረጋጋ ጠብቂና ከጥቂት ሰዓታት በኋላ መልሰሽ ደውይ። ተናዶ እዛው ስሜት ላይ ካለሽ የምትጨቃጨቂው እየመሰለ ንዴቱን ነው የምታባብሺው። ስለዚህ በደንብ ተጠንቀቂ፣ ያንን እንዳታደርጊ። በአካል ከሆነ ያው የተናደደበት ስሜት እስኪበርድለት ጠብቂና አባቴ በጣም ተናደ ነበረ እኮ ይቅርታ ካጠፋሁኝ ግን ምን ሆነክ ነው እንጂ ድርቅ ያለ ልውውጥ የሆነ የቃላት ምልልስ እንዳይኖር በመሃላችሁ፣ ያ ፍቅራችሁን ያጠፋዋል፣ ያበላሸዋል። ፍቅረኛሽ የወሲብ ጥያቄ ከጠየቀሽ፣ ማለትም ወሲብ እኔና አንቺ ማድረግ አለብን ካለሽ በፍጹም እንዳታሸማቂው። ማለትም ለጊዜያዊ ስሜት ነው የምትፈልገኝ፣ ከዚህ በኋላ እኔና አንተ አንቀጥልም፣ እንዴት እንዲህ ትለኛለህ፣ በጣም ታሳፍረኛለህ እያልሽ በፍጹም እንዳታሸማቂው። ስሜት ነው እየጠየቀ ያለው፣ የኔ የሚላትን ሴት ነው። ፍቅረኛው ነሽ አይደል? እና ከአንቺ ሌላ ማንንም ሊጠይቅ አይችልም። ስለዚህ ሀሳብሽ አይሆንም ከሆነ በስርዓት አስረጂው። እኔ እንደዚህ ማድረግ አልፈልግም፣ ለምን በዚህ በዚህ ምክንያት ተረዳሽኝ? ምክንያት አለሽ፣ አሳማኝ ምክንያት። ወይንም ትንሽ ጊዜ እንቆይ፣ ቀን እንቁረጥ፣ በቃ አሉ ነገሮች የምታቆይበት መንገድ። ነገር ግን no አይሆንም፣ ምክንያት ምንም የለሽ፣ አይሆንም ብለሽ ምናምን በቃላት የምታሸማቂው ወይንም እንዲደብረው የምታደርጊ ከሆነ በቃ የሆነ ለሱ ያለሽ ስሜት በጣም ዝቅተኛ እንደሆነ ነው የሚያስበው። ስለዚህ በምንም ታምር እንደዚህ አታርጊ። በጣም ጀግና ሴት ምን አይነት ሴት እንደሆነች ታውቃላችሁ? የመጨረሻ ትዕግስት ያላት፣ የመጨረሻ ተስፈኛ፣ የወታደር ፍቅረኛ ያላት ሴት። እግዚአብሔርን በጣም ጀግና ናቸው። በጣም ክብር ይገባቸዋል። አንደኛ ተስፋቸው ታውቃላችሁ፣ አንዴ ስልክ ስታወራ ድጋሚ ላታወራው ትችላለች። ድጋሚ ስትደውል መርዶ ልትሰማ ትችላለች። ሁለተኛ ዙር እንደማታናግረው እያወቀች በዛሽ moment ታፈቅረዋለች። በዛሽ moment ተስፋ አላት። አብራው ልጅ ለመውለድ ታስባለች። አብራው ስለ ነገ ህይወት ተስፋ ታደርጋለች። እና እስቲ ንገሩኝ፣ ከዚህ ሴት በላይ ጀግና ሴት አለ? ጀግናና እውነተኛ አፍቃሪ አለ ከዚህ ሴት በላይ? በዚህ አጋጣሚ በጣም ነው ማከብራችሁ። ክብር ይገባችኋል። በጣም ጀግና ናችሁ።
እግዚአብሔር ያሰባችሁትን ህይወት ይስጣችሁ። የጠበቃችሁትን ተስፋ ያደረጋችሁትን ህይወት የእናንተ ያድርግላችሁ። በፍቅር ልብህን ከሰበረችው እነዚህን ሶስት ነገሮችን በመጠቀም ዘላለሟን እንድታለቅስ ማድረግ ትችላለህ። ከአንተ ሌላ ወንድ እንዳታይ ህይወቷን ማመሰቃቀል ትችላለህ። በእነዚህ ነገሮች ጊዜዋን በሙሉ እንድታለቅስ ማድረግ ትችላለህ። አንደኛ፣ እውነት ልትጎዳት ትፈልጋለህ? ከጎዳሃት ከእሷ በምን ተሻልክ? ከዚች ልጅ ጋር ፍቅር ለአንተ እንደማይሆን አይተሃል። ያንተም የተባለው ትክክለኛው ሰው ህይወት ውስጥ እስኪመጣ ድረስ ራስህ ላይ ስራ፣ ከራስህ ጋር ኑር። በቃ እዚህ ህይወት ውስጥ እልህ አትጋባ። አስመሰለች፣ ሙድ ያዘችብህ፣ ይመቻት። በቃ በፍቅር ስም ቀለደች፣ ይመቻት፣ ክፉ አይንካት። ፈጣሪ እንደው ለእሷ ጥሩ ሰው እንዲያጋጥማት ያርጋት። ምንም እልህ ውስጥ አትጋባ። ራስህን ለውጠህ ብቻ አሳያት፣ እንዲጸጽታት አርጋት። ያንን ካረክ ነው አሸናፊ የምትሆነው እንጂ እሷ ጋር ተከትለህ ጎዳሻለሁ፣ ከኔ ሌላ ህይወት አይኖርሽ ምናምን፣ እሱማ የጅል ጨዋታ ነው። በቃ ከዚች ልጅ ጋር ህይወት አይሆንል፣ ያንተ አይደለችም። ከዚህ በኋላ ያንተ ባለመሆኗ እንዲጸጽታት ማድረግ ነው ወንድ የሚያስብልህ። እሷን መጉዳትህ፣ ከሌላ ሴቶች ጋር መታየት ምናምን ወንድ አያስብልህም። የምሬን ነው ወንድሜ፣ መጃጃልህን አቁም። በቃ ራስህ ላይ ስራና ከትላንትናው የተሻለ ሰው ሁን። ያኔ አንተን ለማግኘት የሚረባረቡ ሴቶች ይበዛሉ እንጂ እዛ ህይወት ላይ አንድ ህይወት ላይ መማቀቅ ያስጠላል። በእውነት ደስ አይልም። በደንብ አስተውል ወንድሜ። በህይወትሽ ውስጥ ለወሲብ የሚቸኩል ወንድ ምንም አይሰራልሽም። ገና በተዋወቃችሁ ጊዜ ከንፈርሽ ጋር ዘሎ የሚመጣ፣ ስለ ወሲብ የሚያወራ፣ ወሲብና ወሲብ ብቻ ወሬው የሆነ፣ ለወሲብ የሚሽቀዳደም ወንድ አይሰራልሽም። ወሬው ሁላ ወሲብ የሆነ፣ ከወሲብ ያልዘለለ፣ ከውስጣዊ ነገር ይልቅ ውጫዊ ነገር ላይ የሚያተኩር ወንድ፣ ዳሌዋ ምናምን እያለ የሚያስጠላ ወሬ የሚያወራ፣ ከዚህ ሌላ ቁም ነገር የሌለው ወንድ አይሰራልሽም። ለመጀመሪያ ጊዜ ስትገናኙ ከንፈርሽ ጋር ዘሎ የሚመጣ ወንድ no፣ ከህይወትሽ ውስጥ በዛው ቅጽበት አባሪው። ምክንያቱም የመጣበት ዓላማ ግልጽ ነው። አባሪው። እድሜሽ ከ19 ዓመት በታች ከሆነ ይህ ቪዲዮ ላንቺ ነው። እድሜሽ ከ19 ዓመት በታች ሆኖ ከሶስት በላይ ፍቅረኛ እና ከሁለት በላይ ሰው ጋር የወሲብ ግንኙነት አድርገሽ ከነበረ ጊዜሽን እያግበሰበስሽው ነው። እየሄድሽበት ያለው መንገድ የብዙ ሴቶች መጥፊያ የነበረበት መንገድ ነው። ስለዚህ ጊዜሽን በስነ ስርዓት ተጠቀሚ። ከማይመስሉሽና ከመጥፎ ልጆች ጋር አትዙሪ። የሆነ ሰው ስለወደደው እና ስላደረገው እኔም ማድረግ አለብኝ ብለሽ አትፍጨርጨሪ። ረጋ በይ እህቴ። ገና ብዙ ጊዜ አለሽ። ጊዜሽ ላይ አትጫወች፣ አትቀልጂ።
አጭር ቪዲዮ ለ teenager ኦች፣ በተለይ እድሜያቸው ከ15 እስከ 18 ላሉት ለወንድም ለሴትም፣ ካሁኑ ልመዱት። የሄደን መሸኘት፣ የመጣን መቀበል ካሁኑ ተለማመዱ። ነገ ላይ በጣም የሚጎዳችሁ እድሜያችሁ ከፍ ሲል 19፣ 20፣ 21 እያለ ሲቀጥል በጣም የምትጎዱት ነገር ይሄ ነው። የቅርባችሁ የምትሉት የኔ ያላችሁ ሰው ሲለያችሁ፣ ጥሏችሁ ሲሄድ፣ ሳይፈልጋችሁ ሲቀር ይህንን ህመም ካሁኑ ተለማመዱት። አዲስ ስሜት አይሁን። ይህንን ስሜት ከለመዳችሁ ህመማችሁን ትቀንሳላችሁ። በተለይ ሴቶች መልመድ አለብሽ ሰው መሸኘት። አልፈልግሽም ብሎ ሲተውሽ ከመለመን ከመለማመጥ ይልቅ እሺ ብሎ መሸኘትን ልመጂ ካሁኑ። ብዙ ሴቶች ዛሬ ላይ የሚጎዱት እድሜያቸው 20፣ 21 እያለ ሲቀጥል በጣም ልባቸው የሚደማው በዚህ ምክንያት ነው። ስለዚህ ካሁኑ መለማመድ አለባችሁ። የሄደን መሸኘት፣ የመጣን መቀበል፣ አልፈልግም ከተባላችሁ ጥሎ መሄድን ካሁኑ መማር አለብሽ። እችን ሴት ሁኚ። ለቃላት አጠቃቀሜ በጣም ይቅርታ። ሴትነትሽን ጠብቂ። ተራ ሴት አትሁኚ። ነይ ስለተባልሽ ከቤት ወጥተሽ አትሂጂ። ቁጥርሽን ለጠየቀሽ ወንድ ሁላ አትስጪ። ፎቶሽን በየ social media ው እርቃንሽን አትልቀቂ። ክብርሽን ዝቅ የሚያደርጉ አለባበሶችን አትልበሺ። ቤተ ክርስቲያን ሂጂ። በሃይማኖትሽ ጠንክሪ። ሁሌም ቢሆን ተፈላጊ ሴት ሁኚ። ውድ ሴት፣ እቺ በተፈለገችበት ቦታ ሁላ ማትገኝ፣ ነይ ስለተባለች ብቻ ሮጣ ማትሄድ፣ ለክብሯ ከምንም ነገር በላይ የምትጠነቀቅ፣ ሰው እንደሆነው ለመሆን አትጣጣሪ። አንቺ አንቺን ሁኚ። ማንነትሽን አትቀይሪ። ለማንም ወንድ ብለሽ የህይወትሽ ትልቁ ህልምሽን አትርሺ። በምንም ታምር ማንም ወንድ ዝቅ እንዲያደርግሽ አትፍቀጅለት። ፍቅረኛሽም ቢሆን የቱም ወንድ ወሲብ የሚባለውን ቃል አቅልሎ አያውራ አንቺ ጋር። ካገኘሽው ወንድ ጋር አትጋደሚ። ምንም ነገር ስትጠየቂ ላስብበት በይ። አንድን ወንድ ካፈቀርሽው ስሜትሽን በተግባር አሳዪው እንጂ ለመናገር አትቸኩይ። ተግባርሽ ያስረዳው። ምንም ቢሆን ምንም ለክብርሽ ዋጋ ለማይሰጥ ወንድ በፍቅር አትውደቂለት። የነገ ህልም ራዕይ የሌለው፣ ራሱን ለማሻሻል ከማይጥር ወንድ ጋር እንዳትገኚ። ለማንም ሰው ብለሽ ችግር ውስጥ እንዳትገቢ። የማትችይውን ነገር አልችልም በይ። ራስሽን አደጋ ውስጥ እንዳትከቺ። የብዙ ሴቶች የውድቀት መጀመሪያ ያ ነውና የምትችይውን ነገር አድርጊላቸው። የማትችይውን ነገር ስትጠየቂ ግን ይቅርታ ብለሽ ዞር በይ። በማትችይው ነገር ውስጥ ገብተሽ ራስሽንም ሆነ ቤተሰቦችሽን አደጋ ላይ እንዳትጥይ። እንደዚች አይነት ሴት ስትሆኚ ነው ትክክለኛዋ ሴት የሚለው መጠሪያ የሚገባሽ። በደንብ አስቢበት።
አጭር መልእክት ለሴቶች፣ እመኚኝ ይጠቅምሻል። አንድን ወንድ ፍቅረኛዬ ሁን ወይንም ደግሞ የፍቅር ጥያቄ ከማቅረብሽ በፊት ሆነ ራስሽን አርቂ፣ አምልጪ።
በሁሉ ሴት የምትወደድ ወንድ አይደለህም። ይህን አጥብቄ ልንገርህ። በሁሉ ሴት ለመወደድም አትጣር። ራስህን ሆነህ ኑር። ምን ልልህ ፈልጌ መሰለህ? ሁሉም ሴቶች ሊወዱ አይችሉም። በየቦታው የምትሰማው ነገር ሌላ ነው። አንደኞቹ ኮስታራ ወንድ ይወዳሉ ሲባሉ ኮስታራ ወንድ ስትሆን፣ የሚስቅ ወንድ ነው የሚወዱ ሲባል የሌለህን ሳቅህን እያመጣህ፣ ዝምተኛ ወንድ ይወዳሉ ሲባል ዝም እያልክ፣ ቀልደኛና ለፍላፊ ወንድ ይወዳሉ ሲባል ቀልደኛና ለፍላፊ እየሆንክ ራስህን አትቀይር። ራስህን ሆነህ ኑር። ሁሉም ሴቶችን ማስደሰት አትችልም። አንዷ ሴት በጣም የምትወደው ነገር በአንዷ ሴት በኩል በጣም የሚያስጠላ ነገር ሆኖ ታገኘዋለህ። አንዷ ሴት ደስታ የሚሰጣት ነገር ሌላኛዋ ሴት ይደብራታል። ይህንን ማድረግ ያለብህ ነገ ፍቅር ውስጥ የአንተን ሴት ስታገኝ ነው። በአንተነትህ የወደደችህን አንተ ራስህን ሆነህ ኑር። ራስህን ሆነህ ስትኖር የአንተ የተባለችው ሴት ወደ ህይወትህ ስትመጣ በቃ እሷን ለማስደሰት ጣር። ብዙ ሴት ከማስደሰት አንድ ሴት ማስደሰት በጣም ቀላል ነው። ለእሷ ብለህ ኑር። ልክ ቁመታቸው፣ ውበታቸው፣ ርዝመታቸው፣ ውፍረታቸው እያንዳንዱ ነገር እንደሚለያይ ሁላ ባህሪያቸውም የተለያየ ነው። ሁሉም ሴቶች አንድ አይደሉም። በሁሉ ሴቶች ልትወደድ አትችልም ያልኩ ለዛ ነው። ራስህን ሆነህ በምትኖርበት ሰዓት አንተን በማንነት ባለ ሁኔታ የወደደች ያፈቀረችህን ሴት welcome ብለህ ተቀበላት። ህይወት ውስጥ አስገብተህ አንግሳት እንጂ ሁሉም ሴቶች እንዲወዱ ብለህ ማንነትህን አትካድ። ያልሆንከውን ለመሆን አትጣጣር። አንተም በአንተነት ያልወደደ፣ ያልፈለገ፣ ያላፈቀረች ሴት ምንም አሰራልህም። በ fake ኡ ማንነትህ ከተወደድክ የሆነ ሰዓት ላይ original ማንነትህ መጥቶ ግግም ነው የሚለው። የሆነ ሰዓት ላይ ማስመሰል ይደብርሃል። ያልሆንከውን ለመሆን ስትጣጣር እየተጃጃልክ እንደሆነ ይገባሃል። የዛኔ ራስህን ትጠላዋለህ፣ ትወቅሳለህ፣ ማስመሰል ይደብርሃል። ያኔ በማስመሰል የጠራሃትን ሴት ከህይወትህ ታጣታለህ። ስለዚህ ራስህን ሆነህ ኖረህ አንተን በአንተነት ያፈቀረችውን ሴት ወደ ህይወት አስገብተህ ከእሷ ጋር የደስታ ህይወት ኑር። ካለበለዚያ ግን መጨረሻው አያምርም። አስብበት።